Guys.
ሰላም ሰላም፣ ውድ ቻናላችን ቤተሰብ፣ እንግዲህ ዛሬ ሩትዬ እናቷን ይዛ መጥታለች። ምንድን ነው እነዚህ ፍልቅልቅልቅልቅልቅ ያደረጋት ያላችሁ እንደሆነ በቃ የትኛውም ልጅ እናቱ ጋር ሲቀርብ እሳሳታለሁ፣ እታረማለሁ፣ ሰው እንደዚህ ይለኛል፣ formality informality የሚባል ነገር አለ። ያን ሁሉ ድምስስ አድርጋ እናት ጋር ስትቀርብ ለዛውም የመጨረሻ ልጅ ሆና ለዛውም ከረጅም ጊዜ ከ4 ወር ቆይታ በኋላ ነው ያለችን። ውድ የቻናላችን ቤተሰብ ሰምታችሁታል ብዬ አስባለሁ። የ4 ወር ናፍቆት አያከሳም? ያከሳል። ሩታ አከሳችም፣ ከስታለች፣ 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 በቃ ከስታለች እንበል እስኪ በ comment በእናቷ ናፍቆት። ከዛስ ግን የከሳችውን ያክል እናቷ መታ እቅፍ ስታረጋት ያ charge ኡ low ያለውን እክሳት ግጥም ስታረገው 100% ይላል። እና ውድ የቻናላችን ቤተሰብ ናፍቆት ናፍቆት የእናትነት ናፍቆት አይቻልም እኮ አይደል ቤተሰቦች? የእናትነት ናፍቆት አይቻልም። በእንባ አይደለም በእንብርክክ ነበር መጠበቅ የነበረባት ሆነ የእናትነት ግን በነገራችን ላይ ስለ ሩታና ትንሽ ነገር ልበል። ምንድነው ካላችሁ በቃ አለ አይደለ የሆነ ምንድነው የእሷ የእናትነት ባህሪ የኔ እናት ጋር ያየሁት መሰለኝ። የእያንዳንዳችን ይህንን ቪዲዮ የምትመለከቱት ውድ የቻናላችን ቤተሰቦች እናታችሁን በሩት እናት ውስጥ አላያችሁምን? አይታችኋል። ስለዚህ አይተናል እያለን comment ላይ እንጽፋለን። እና በቃ ዛሬ በጣም ከረጅም ጊዜ ቆይታ በኋላ እናቷን እየጠበቀች ያስመለክተናል። የዛሬ ቪዲዮ እንግዲህ ሩትዬ በትንተና ልታቀርብልን ነው። ማንን ነው የምታቀርብልን? እስኪ ትንተናዋን ተንተርሰን እኛ እንሄዳለን ማለት ነው። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆነ subscribe በማድረግ የደወሏን በመጫን ቤተሰብ ብትሆኑ ጋበዝናችሁ። እናትነትን ዛሬ ትንትን ብትን ረገጥ አድርገን በደንብ ረገጥ አድርገን እናወራበታለን። ሴቶቻችን፣ እህቶቻችን፣ አክስቶቻችን እናት ስትሆኑ ያለውን ጣዕም አሳያችኋለሁ ማለት ነው። መልካም ቆይታ ብያለሁ። ሩትዬ ጋር እንሂድ አይሻልም? እቺ ቅቅል ቅቅል ምትልኝ እኔ ስወዳት እኮ ስወዳት የእውነት ስወዳት የእውነት በጣም ነው ወዳት ሩትዬ። እንደው ምን አለበት ብቻ ይቅር። ለማንኛውም አንዳንድ ነገር በሆድ ተይዞ ነው የሚቀጥለው። ውድ ቻናሌ ቤተሰቡ እንግዲህ ሩትዬ ዛሬ እናቴን ላስመለክታችሁ ነው አለች። በትንተናዋ ውስጥ እኛም ወደ ትንተናዋ ገብተናል። እንግዲህ ሩትዬ ምን አለች ዛሬ? እኔ በቃ የመጨረሻ ልጅ ነኝ፣ ሙልቅቅ ብዬ እንደ ፋንዲሻ ጦሽ ብዬ ነው ያደግኩት አለችን። በቃ እናቴ ትንሽ ቁጡ ናት፣ ግን የምትቆጣው ለእኔ ስትል ነው፣ ለዚህ ለመድረሴ ነው እያለችን ነው። እንግዲህ ውድ የቻናላችን ቤተሰቦች ሩትዬ ዛሬ ፋንዲሻ መስላለች። በቀዩ ፋንዲሻ ጽጌሬዳ ጥሩ ጽጌሬዳ ጽጌሬዳ ስላችሁ የተፈጥሮ ነው እንጂ ጽጉን አይደለም። ጸጉርሽ ነው የሚለው ጽጉን ሳይሆን ጽጌሬዳ አለቻ። ጽጌሬዳ ሳትሆን ደግሞ እዚህ ጋር ፋንዲሻ ፋንዲሻ ብያታለሁ። በቃ ፍልቅልቅነቷ፣ ደስታዋ ከዚህ በፊት የመጨረሻ ልጅ እንደሆነች ሙልቅቅቅ ብዬ ነው ያደግኩት። በቃ ሙልቅቅና የመጨረሻው ተቆላምጠው ሲጠራ ሙልቅቅቅ ሙልቅቅቅ ተብሎ ነውና ውድ ምንድን ነው ግን ሙልቅቅቅ? ውድ ይቻላላችሁ ቤተሰብ እንግዲህ ምንድን ነው ዛሬ ሩታዬ በደስታዋ በቃ ፊቷ ራሱ እኮ ይስቃል። እውነት በቃ ፊቷ አይደለም ሁሉ ነገሯ ፍክት ያለ ነው። ለምን የእናቷን ያሳደገቻትን ለዚህ ወግ ማዕረግ ያበቃቻትን ቆንጥጣ ገርፋ ያሳደገቻትን እናቷን ከአብርሃም ወንድም ጋር ይዛ ሊመጣላት ተከታትሏ አንድነት ፓርክ፣ ወይኔ አንድነት ፓርክ ቤት ቢኖሮ ትላንትና ያልኩት እኔ ውስጤ። ለምን ካላችሁ አንድነት ፓርክ ቤት ሩታን በአካል ያገኛታለሁ። ቢያንስ ቢያንስ አብርሼ ለማ ትላንትና እቅፍ አድርጌ ሩታዬ እኔ አንቺ አድናቂ ነኝ ምን ትይኛለሽ እላት ነበር። እንግዲህ ሩታዬ ዛሬ እናቷን ልታስመለክተን ነው። ሩታ ግን አስባችሁታል? ደስታዋን አይታችሁታል? አንደኛ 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 እውነት በቃ የሆነ ፋንዲሻችን ብያታለሁ። ፋንዲሻ እንደጋገምና ዛሬ ፋንዲሻችን ሩታዬ እናቷን ይዛልን ልቀርብ ነው። እንግዲህ እናቷ ስትመጣ ምን ይላሉ፣ ስለ ሩታ አንዳንድ ነገር ይሉናል ብለን እንጠብቃለን። እስኪ ወደ እናቷ ከመጣች በኋላ ደግሞ እንመለከታለን ማለት ነው። መልካም ቆይታ። የትም እንዳትሄዱ። ዛሬ ፋንዲሻ ፋንዲሻ የሚል ቡናችሁን ቆረስ፣ ቡናችሁን እያላችሁ ማለት ያው ለወሬ ሲቸኩል እንግዲህ አንዳንድ የደላላ ነገር እንደምታውቁት ይሳሳታል። አዎ ከዛ ወደ ይታረማል። ፋንዲሻችሁን ዘገን እያረጋችሁ ቡናችሁን እያረጋችሁ ይህንን ቅቅል ቅቅል የሚለውን ወሬያችንን ወደ ፋንዲሻ ፋንዲሻ ወደሚለው ወሬያችን ቀይር ነው። መልካም ቆይታ ብለናል። የሩታ እናት ምን ይመስላሉ? ምንድን ነው አስተያየታችሁ ስለ ልጃቸው የሚለው ይዘንላቸው እንቀርባለን። እስኪ ወደ ሩታ እናት እንለፍ። ፋንዲሻ ፋንዲሻ የሚለው ወሬያችንን አልፈናል ማለት ነው። እንግዲህ የሩትዬ እናት ከመጡ በኋላ ሁላችሁንም ወዳችኋለሁ አሉ። እኛም ውድድድድድ ነው የምናደርጉት እናታችን ማሚ ማማ እንደሚባለው ውድ የቻናላችን ቤተሰቡ የሩትዬ እናት እንግዲህ ስለ ልጃቸው በጣም ብዙ ብዙ ነገር ተናገሩ። በልጅነቷ በጣም ጨዋ፣ በጣም ብዙ ብዙ ነገር አድርጌላታለሁ። በጣም በቃ የእናትነት ግን በነገራችን ላይ አይናቸው አፍንጫቸው በጣም እንደሚመሳሰል ነው እኔ ያዩት። እንዴ ከአንድ ምንድነው ከአንድ ማህፀን የእናትነት ከዲኤንኤን ውጪ ቢመረመር በእይታ ብቻ the same the same ናቸው። እና ውድ የቻናላችን ቤተሰቦች በጣም በቃ እናትነት ማለት እኮ የእያንዳንዳችሁን እናት እስቲ አስቧት። ሩትዬ የራሷን እናት እያቆለጳጰሰች ምን እያለች ነው? እንግዲህ ህይወት በጣም ብዙ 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 ነገር ያሳያችሁ፣ ብዙ የእናትነት ፍቅርን ሳታዩ ለኖራችሁ ውድ የቻናላችሁ ቤተሰቦች በሩትዬ እናት ተጽናኑ። እናትነት ማለት በቃ ይሆናል። ለምሳሌ ትልቁ ነገር የሚጠራው ምንድን ነው? የእናትነት ተምሳሌት ሀገር ናት አይደል? ሀገራችን አሁን ባለችበት ሁኔታ ቢያሳዝነንም ቢያስከፋንም ግን ንሁ ምናምን ሲባል የሆነ ነገር በቃ ያለው ነገር ምንድን ነው? በቃ ሀገራችሁንን ያው በተቻለ መጠን እንደምትወዷት እናታችሁን እንደምትወዱ ያው ሀገራችሁን ወደዳችሁ ማለት እናታችሁን ወደዳችሁ ነው። ውድ የቻናላችን ቤተሰቦች የእናትነት ፍቅር እንደ ምግብ ተመግባችሁ ስንክሳር ሳይሆንባችሁ በትክክለኛ የእናትነትን ፍቅር አይታችሁ ላደጋችሁ ውድ የቻናላችን ቤተሰቦች ሀሳብ ትረዱኛላችሁ ብዬ አስባለሁ። እንግዲህ ውድ የቻናላችን ቤተሰቦች የሩትዬ እናት ብዙ ብዙ ነገር ብለውናል። በጣም ወዳችኋለሁ፣ ስለ ሰላም እየዞርኩኝ ሰብካለሁ ብለዋል። መልካም ነው እናታችን። እኛም እንግዲህ ያለ እናት ግን ላደጋችሁ ውድ የቻናላችን ቤተሰቦች ያው ፈጣሪ ሁሉ ነገር ለበጎ ነው ለመልካም ነው። ግን ወልዳችሁ እዩት እንላለን። ወልዳችሁ ቅማችሁ እዩት እንላለን። እናትነት ሲወለድ ነው ይባላል። እንግዲህ ስንወልድ እኛም እናየዋለን አይደል? ውድ የቻናላችን ቤተሰቦች እናትነት ስስነት ነው። እናትነት ስንስፍስፍነት ነው ይባላል። እንግዲህ የወለዳችሁ ታውቁታላችሁ። የወለዳችሁ የሳማችሁ ልጃችሁን የዳራችሁ ታውቁታላችሁ። እንግዲህ አብርሽም ዛሬ አልተገኘም ፈርቷል ብላለች። እዚህ ጋር ያልጠቀስኳት ነገር አብርሽዬ ያው ማማችሁን መፍራቱ ማክበሩ ነው፣ መፍራቱ ማክበሩ ነው ብለን ይዟል። እናትነት ማለት ብዙ ነገር ነው፣ በጣም ብዙ ነገር ነው። 9 ወር በእናታችን ማህፀን ኖረናል። 9 ወር በጣም ብዙ ብዙ ነገር። ስለ ራሴ እናት ትንሽዬ ነገር ልበልና አልጨርስ። የኔ እናት ማለት በቃ የሩት እናት ናት። በጣም ብዙ ነገር ለእኔ እዚህ ለመድረስ በጣም ብዙ ዋጋ ከፍላለች። እና እያንዳንዳችሁ ውድ የቻናላችን ቤተሰቦች የእናታችሁን challenge ያለችበትን ሁኔታ አስቡ። በሕይወት እያለች ተንከባከቧ ትላለች። እናት ማለት ሀገር ናት። እናት ማለት ፍቅር ናት። እናት ማለት ሚስት ናት አይባልም፣ ግን ያው ከሚስትም በላይ እንክብካቤ የምታበዛ ከሚስት በላይ የምትሆን ናት። ስላላገባው እንዴት ከሚስት በላይ ናት ነው። ያገባ ሰው እንግዲህ ከሚስቱ በላይ ማንም የለውም ማለት ግን ሁሉም እናቱን ይወዳል። እኛም እንወድሻለን የሩታ እናት፣ 1000 ዓመት ኑሪልን። ዓመትሽ እንደ ጫካ ዛፍ ይሁን። ዓመትሽ እንደ ሻማ ይብዛ። ዓመትሽ እንደ 1000 ዓመት ያኖርሽ እንላለን። ውድ የቻናላችን ቤተሰቦች እያንዳንዳችሁ እናታችሁን 1000 ዓመት ያኖርላችሁ፣ በእድሜ ጥግብ ብላ ወግ ማዕረጋችሁን አይታ ትለፍላችሁ እንላለን። እንግዲህ ውድ የቻናላችን ቤተሰቦች ለዛሬ ላበቃ ነው። እንግዲህ ውድ የቻናላችን ቤተሰቦች ለዛሬ ላበቃ ነው። ግን አንድ ነገር ይህን ሰሞን ውድ የቻናላችን ቤተሰቦች አንድ ከኢሲ የሆነ ሌባ ስልኬን ሰርቆኛልና ሳቅ የምትወዱ የሳቃችሁ ምንጭ ሆንኩኝ። ውድ የቻናላችን ቤተሰብ community ላይ ጽፌላችኋለሁ ለምን እንደተሰረቀ፣ እንዴት እንደተሰረቀ። እና ባጭሩ ውድ የቻናላችን ቤተሰቦች እንግዲህ በእናትነት ባህሪ ውስጥ ስልኬ ዛሬ በመሰረቁ በጣም አዝኛለሁ እና በ support ኣችሁ አካውንቴን አስቀምጬላችኋለሁ። በዚያው አጋጣሚ እውነቴን ነው፣ እውነት በጣም ነው የተናደድኩት፣ በጣም ከሚባለው በላይ ማለት ነው። እና በዛ account እየገባችሁ ያላችሁን ጠብጠብ እንድታደርጉ በማለት ሀሳብ አስተያየቴን እያስቀመጥኩኝ በዚህ ልሰናበታችሁ። በእናታችሁ ስም ይዣችኋለሁ እንዳልል ከእናት ጋር ማይወዳደር ነው። ነገር ግን ሕሊናችሁ ፈቅዶ ከአንተ ጎን ነን የምትሉ በባንክ አካውንቴ ጫር ጫር አድርጉልኝ ይላሉ። ያው ሰው ያለው ነው ጫር ጫር የሚያደርገው በማለት ለዛሬ ተሰናበትኳችሁ። ይህንን ፋንዲሻ ፋንዲሻ የሚለውን ወሬያችንን ተሰናበትኳችሁ። እንግዲህ የሩትዬ እናት ብዙ ብዙ በጣም ብዙ ነገር አውርቶላል። እኛም ቆንጸብ ቆንጸብ አድርገን እንዲያቀረብንላችሁ ሩትዬ ደስታሽ ደስታችን ነው በማለት ተሰናበትናችሁ። የባንክ አካውንቴን እንዳትረሱ ውድ የቻናሌ ቤተሰቦች በማለት ተሰናበትኳችሁ። እንግዲህ ምን ይፈጠር ይሆን ከዚህ በኋላ? አብርሽም እንግዲህ አብርሽን ለማዝናናት ተጠርቷል። ከመዝናናት በኋላ ወደ አብርሽ ይሄዳሉ ማለት ነው። እኔ ግን እዚህ ጋር bye bye ቻው ብያለሁ። እንግዲህ ደስታችሁ ደስታዬ ነው። እናታችንን በእያንዳንዳችሁ በሩት እናት ውስጥ እያንዳንዳችን አይተናል ማለት ነው። ለዛሬ ተሰናበትኳችሁ። ባላችሁበት ከምድር ጫፍ እስከ ጫፍ በሙሉ ቸሩን ሰላሙን ይግጠማችሁ እላለሁ። ደግ ደጉ መሰሙበት ቀን ይሁን። ይህ እሁድ ጠዋት ማለዳ ነው። Bye bye ቻው